አልሐምዱሊላህ፣ አሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ፣ አማ ባዕዱ። የተከበራችሁ ተማሪዎቻችን፣ የዳሩል ሂጅረተን ዩቲዩብ ተማሪዎቻችን እንደምን ከረማችሁ? አልሐምዱሊላሂ ረቢል ዓለሚን። ዛሬ የምንማማራቸው ትምህርቶች ቢኖሩ ስለ ሂጅረተ ረሱል ሰለላሁ ዐለይሂ ወሰለም ድሩስ ወዒበሩን፣ ስለ ነቢያችን ዐለይሂ ሰላቱ ወሰላም ሂጅራ ከመካ ወደ መዲና፣ እዛ ውስጥ የምንቀስማቸው ትምህርቶችና ትኩረት የምናደርጋቸው ነገራቶች ስላሉ ትምህርት እንቀስማለን ብለን ነው ኢንሻ አላሁ ተዓላ። የነቢያችንን ከመካ ወደ መዲና ጉዞአቸው ስናነሳ ብዙ ነገራቶች የምናስታውሳቸው ነገራቶች አሉ። እንደዛውም ከመካ ወደ ዳሩል ሂጅረተይኒ ወይም ዳሩል ሀበሻ ወደ ሀገራችን የመጡት ሰሃቦችን ስናስታውሳቸው ብዙ ትምህርቶችን ልንቀስማቸው እንችላለን ኢንሻ አላሁ ተዓላ። ስለዚህ እስከ መጨረሻ ትምህርታችን ድረስ ከእኛ ጋር እንድትሆኑ ግብዣችን ነው። እስከዛ ድረስ like፣ share እያረጋችሁ በዳዕዋ ላይ እንድንተጋገዝ ያክል እርዱን ነው የምንለው። وتعاونوا على البر والتقوى አይደለ እንዴ? አዎ፣ በኸይርና በተቅዋ ላይ ተጋገዙ ነው። ይሄኛውን share ስታረጉ፣ like ስናገኝ፣ share ስናገኝ፣ ተከታዮችን ስናገኝ የበለጠ ችለን ሳናቆራርጥ እንደዚህ እየቆየን ከመምጣት ቀጣጥለን ትምህርትን ሁል ጊዜ በትህትና፣ በደስታ፣ በፍቅር ሁሌ በሱ ላይ ሆነን በአዛውትር እንሰጣችኋለን ኢንሻ አላሁ ተዓላ። እንግዲህ እንደተባባልነው ትምህርታችን ስለ ሂጅራ ነው። ናም። ጠይብ፣ ነቂፉ ወኢያኩም ልየውመ መዓ ሐደሲን ሙሂምን። ዛሬ እኔና እናንተ ምን ላይ እንቆማለን? በትልቅ ክስተት ላይ እንቆማለን። ይሄ ክስተት በጣም አንገብጋቢ የሆነ፣ ናም፣ የሆነ ከነቢያችን አለ ከትልቁ ሰውዬ ከትልቁ ትላልቆች ሰሃባዎች የመጣው ስለሆነ እነሱ ጋር ቆም እንላለን ማለት ነው ኢንሻ አላሁ ተዓላ። ኢነሁ ሐደሱል ሂጅራ፣ እሱም ምንድነው? ያ ክስተት የሂጅራ ክስተት ይሆናል ማለት ነው። የማን ሂጅራ? ሂጅረተ ረሱሊ ሰለላሁ ዐለይሂ ወሰለም ሚን መከተ ኢለል መዲና፣ ከመካ ወደ መዲና መጓዛቸውን አስመልክተን ትልከል ሂጅራ አለቲ ኸለቀት ልሙስሊሚና ኸልቀን ጀዲዳ፣ ያቺ ሂጅራ እኮ ሙስሊሞችን አዲስ ሐሳብ፣ አዲስ ፍጡር፣ አዲስ ያኒ አእምሮ አመለካከት የቀየረቻቸው ሂጅራ ነበረች። አፎን ፈተሐወላ ዳዕፉሁም ኢላ ቁዋ፣ ፈተሐወለት ያቺ ሂጅራ ቀየረች ሙስሊሞችን ወዴት? ከድዑፍ ወይም ደካማነት ጎን ወደ ኢላ አልቁዋ፣ ወደ ቁዋ፣ ወደ አቅም፣ ወደ ሐሳብ፣ ወደ ቃና አመለካከት ቀየረቻቸው። ወቅለቱሁም ኢላ ከስራ፣ ትንሽ መሆናቸውን ጥቂት መሆናቸውን ወደ ብዙሃነት ሙስሊሞችን ለወጠቻቸው። ወዝልህም ኢላ ዒዛ፣ ደዒፍ ሆኖ በጣም ደካማ ሆኖ ደካማ አቅምና አስተሳሰብ ደካማ ማህበረሰብ የነበሩትን ወደ ዒዛ፣ ወደ ማንነታቸው፣ ወደ ሰውነታቸው፣ ወደ እስላማቸው፣ ወደ አቅማቸው፣ ወደ ትልቅ አስተሳሰባቸው፣ ወደ ሀገር መለወጥና መምራታቸው ለወጠቻቸው እቺ ሂጅራ። ስለዚህ የምንማማረው ስለ እዚች ትልቅ ሙሂማ ነገር ነው ማለት ነው። ለቀድ ዓሸ ልሙስሊሙና ለቀድ ዓሸ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ነቢያችን የኖሩት በመካ ፊ መከተ 13 ዓማ፣ 13 ዓመት ኖረዋል ነቢያችን ዓለይሂ ሰላቱ ወሰላም። በዛ ጊዜ ምን ሰራ ነበር? የድዑ ቀውመሁ ኢላ ከሊመቲ ላኢላሃ ኢለላህ። 13 ዓመት ህዝቦቹን ኡማውን ስጠራ ነበር። ወዴት ነው የሚጠራ? ወደ ከሊመት ላኢላሃ ኢለላህ፣ ከአላህ በቀር በእውነት በሐቅ የሚገዛ አንድም አምላክ የለም፣ በየብስ በባህር በከተማ በገጠር ስል ነበር ነቢያችን ዓለይሂ ሰላቱ ወሰላም። ፈማ አመነ ብሂ ኢላ ቀሊሉን ሚነ ናስ። ነቢያችን ያ ቀውም ቁሉ ላኢላሃ ኢላላህ ቱፍሊሑ፣ ኡመቶቼ ሆይ፣ ዘመዶቼ ቤተሰቦቼ ሆይ፣ ሙሽሪኮች ሆይ አላለም። ዘመዶቼ ቤተሰቦቼ ሆይ በሉ ላኢላሃ ኢላላህ፣ እቺን ቃል ከርሯት በሏት አለ ረሱላችን ዓለይሂ ሰላቱ ወሰላም። ወመዐ ዛሊክ እነዚህ ሰዎች ምንም ወደ እስልምና ጥቂቶቹ እንጂ የገቡ የለም። ወላኪነሁም ቅለቱን ሳዲቀቱን፣ ይሁን እንጂ እነዚህ ጥቂቶች ህዝቦች ሳዲቃ ነበረች፣ በእውነት ያመነች ነበረች። ኻለጠ ልኢማኑ በሻሸተ ቁሉብህም፣ በጥቂት ህዝብ እቺ ከሊማ እቺ ኢማን ረሱላችን ሲጠራባት የነበረችው ኢማን በቀልባቸው ገብታ በደማቸው ጋር ከቀልባቸው ጋር ተሳስራ ተዋህዳ ነበረ። ሀዘል ኢማን፣ ይሄ ኢማን እኮ ሁወ አለዚ ደፈዐ ሰሓባ ኢለል ዒባደቲ ወሪያዳ። እቺ ኢማን ጥቂት ሆና ገብታ ቀልባቸው ውስጥ በጥቂት ህዝብ ውስጥ ገብታ ሰሃቦችን ወዲያው ወደ ዒባዳ እና ወደ በሱ ላይ የመማማር ላይ ለወጠቻቸው፣ መለሰቻቸው፣ ጠራቻቸው፣ ያዘቻቸው። ወጀዐለሁም ዩጃሂዱና ወየስተሽሂዱን። በዛች ኢማን ብቻ ነው ከነቢያችን ትምህርት ከዑሉም ገይብያት፣ ከድሮ ክስተቶች፣ ከዛ ጊዜ ክስተቶች፣ ከሚመጡ ክስተቶች ገይባዎች ጥቅም ትምህርት ስታስወስዳቸው የነበረችው ያቺው ኢማን ናት። ያቺው ኢማን ናት እነሱ ወደ ጂሃድ አነሳሳቸው። በጂሃድ ሜዳ ላይ ሲታገሉና ሲሞቱ ለእስልምና የነበሩት በዛች ጥቂት ኢማን ብቻ ነበር። ኢላ አን ዳነት ለሁም ዱንያ ኩሉሃ። እስከ መቼ ነው ሲዋጉ የነበሩ? ሁሉም ዱንያ፣ ሁሉም ዓለም ዱንያ፣ ሁሉም መንግስታት፣ ሁሉም ሀገራት በሷ ስር እስኪሰበሰቡ ድረስ በዛች ኢማን ነበር ሲዋጉ የነበሩት። ለም የኩን ሃዛ፣ ይሄ ለማንም አልሆነም፣ ለምንም አልሆነም፣ ኢላ ሊሰበብ ልኢማን አለዚ ገረሰሁ ረሱሉላሂ ሰለላሁ ዐለይሂ ወሰለም። ያም ቢሆን ጥቂትም ብትሆን፣ ያም ቢሆን ያ ትልቁ መለወጥም ቢሆን እነዛ ሁሉ እኮ ከምንም አልመጣም፣ ከነቢያችን ዓለይሂ ሰላቱ ወሰላም አስተምሮ የተነሳ ክስተት ነው። እሳቸው ናቸው ያችን ፍሬ በሰሃባ ውስጥ ተክሎ ፊ ቁሉብህም በነሱ ቀልብ ውስጥ ዘርቷት እሷ በቅላ ከዛ በኋላ ተለውጦ ሀገር የመድረስ የመግዛት ድረስ የደረሱት። ሀዘል ኢማን፣ ይሄ ኢማን እኮ አለዚ ጀዐለ ሚን ዒባደት ልአውታኒ፣ እቺ ኢማን እኮ ጥቂትም ብትሆን እሷ ናት ህዝቡን ቀይራ ዒባዶችን የአላህ ባሪያዎችን አውሳንን ሲገብሩ የነበሩት፣ ሲገዙላት የነበሩት፣ ለጣዖቶች ሲገዙ የነበሩትን ለውጣ ኢላ ዒባደት ረሕማኒ፣ ወደ ረሕማን፣ ወደ አላህ፣ ወደ ፈጣሪያቸው ዒባዳቸውን አዙራ እቺ ኢማን እነዛን ሰሃቦች ጅህልና ላይ የነበሩትን ጣዖቶችን ሲገዙ የነበሩትን ለውጣቸው ወደ ተውሒድ፣ ወደ አላህ ባርነት፣ ወደ ሐቂቃቸው ቤት መለሰቻቸው። የነቢያችን ትምህርት ወይም ኢማን። ወጀዐለ ሚን አህሊል ጃሂልየቲ፣ ይሄ እኮ አደረገ ከጃሂልያ ኑሮነት ቀውመን የቢቱነ ሊረቢሂም ሱጀዳ፣ ጃሂልያ በነበሩበት ጊዜ ለጣዖታት፣ ለኸምር፣ ለዚና ሲሰግዱ የነበሩትን አሁን ደሞ ቺ ኢማን ምን አደረገቻቸው? ለአላህ ስጁድ ሲያደርጉ እንዳደሩ፣ ወቅያመን አሁንም ቆሞ ለአላህ አላህን ሲገዙ የነበሩት ህዝብ አደረገቻቸው። ወጀዐለ ሚንሁም ረጁለን፣ እቺ ኢማን ምን አደረገቻቸው? እነሱን አደረገቻቸው ከነሱ ላይ ሪጃለን ወንዶች፣ አንጋፋ ወንዶችን ፈጠረች። ሰጠሩ አውዛዐ ሶፍሃት ታሪክ ፊ ከሲር ሚነል من الميادين። ምን አደረገች እቺ ትምህርት ወይም እቺ ኢማን ከነቢያችን የፈለቀችው ትምህርት እነዚህ ሪጃሎች ወንዶችን ጀግኖች አወጣቸው። ወዴት ነው የመለሰቻቸው? ታሪክን እንዲጽፉ፣ ከእንደገና እንዲጀድዱት፣ ከእንደገና አሳድሶ የእስልምናን ታሪክ ወደዚች ምድር አምጥቶ እንዲጽፉና ሀ ብሎ አዲስ ስም፣ አዲስ አስተሳሰብ፣ አዲስ አመራርን በምድር በሐቅ እንድትመራ እንድትፈጠር አደረገች እቺ ኢማን። ዒባደላህ፣ ወንድሞቻችን፣ إن إيذاء المشركين لرسول الله صلى الله عليه وسلم وأصحابه كانت سببا من أسباب هجرة النبي صلى الله عليه وسلم። ምን ምክንያት አላቸው ነቢያችን ዓለይሂ ሰላቱ ወሰላም ሀገርን በመልቀቃቸው፣ የተወለዱበትን ቦታ በመልቀቃቸው፣ ዘመድ አዝማድን በመልቀቃቸው፣ ያወቁባትን ቢአ ወይም አካባቢን ጥሎ፣ አየርን ጥሎ፣ ውሃ ምግብን ጥሎ፣ ዳገት ቁልቁሉን ጥሎ ለምንድን ነው ነቢያችን ወደ መዲና የተሰደዱት? ምስትን ፍለጋ ነው? የተሻለ ኑሮ ለመኖር ነው ወይስ ለጉብኝት ነው ወይስ ለንግድ ነው የሚለው ላይ ምን ሰበብ ሆኖባቸው ነው? ምንድን ነው ያነሳሳቸው ብንል ነቢያችንን ያነሳሳ እኮ የሙሽሪኮች የቀውሙ የጎሶቹ የዘመድ አዝማዶቹ ሽርክና ቅብጥና ነቢያችንን ከአካባቢያቸው ከተወለዱበት አስለቅቋቸው ወደ ወየት ወሰዳቸው? ከሀገር ለቆ፣ ዘመድ ለቆ፣ አካባቢን ለቆ፣ ንብረትን ለቆ፣ ቤተሰብን ጥሎ እንዲሄዱ ያስገደዳቸው የሙሽሪኮች ኢዛ ወይም አስቸጋሪነታቸው ወይም ነቢያችንን ማስቸገራቸው ነው። ወዴት ነው የተጋዙ ነቢያችን ዓለይሂ ሰላም? ከመካ ወደ መዲና ነው የተጋዙት። ወለቀድ ኡዚየ ነቢዩ ሰለላሁ ዐለይሂ ወሰለም ከሲራ፣ ነቢያችን ብዙ ታግለዋል፣ ብዙ ሰብሯል፣ ብዙ ተጨንቋል፣ ብዙ ፊትና ደርሶባቸዋል። ፈሰበረ ወሳበረ፣ ለራሱም ሰብር ያዘ፣ ትዕግስት ያዘ። እንስበር አለ፣ ሰብር እናድርግ አለ፣ እንሰብር አለ፣ ከነጌ ተነጎዲያ ይቻላል በማለት ሰሃቦችንም ሲያሰብራቸው ነበረ። ወተሐመለ ሚን አዛ ቀውሜ፣ ተሸከመ፣ ያችን ጭንቀት ፊትና ሁላ ተሸክሞ ሰበረ። ማላ የቅድሩ አላ ተሐሙሊሂ አሪጃል፣ ወንዶች የማይችሉትን ፊትና ሲሸከም ነበረ ነቢያችን። ዑሉል ቁዋ፣ እነዛ አቅም አለን የሚሉ ሰዎች ሁሉ የማይችሉትን ሸክም ተሸክሞ ኖረ ነቢያችን። ወዘለል ሙሽሪሙነ አላ ኢናዲህም ወከይዲህም፣ አፍወን፣ ሙሽሪኮች በዛ በሰብራቸውም አልቆሙም። ከነቢያችን ጭንቅ ከማስቸገር ጨመሩባቸው፣ ከይዳቸውን ጨመሩባቸው፣ ማስቸገርን ጨመሩባቸው፣ መስደብን፣ መማታትን፣ ማባረርን። ፈጀማዑ ፊ ዳሪ ንቡወቲ ተሰበሰቡ፣ ፈጅተማዑ ተሰበሰቡ፣ ፊ ዳሪ ንቡወቲ፣ ዳር ንቡዋ የምትባል ቦታ ቤት አለች፣ እዛ ተሰበሰቡ። ወቀዐዱ ሙእተሚረ አድሲሲያ ወልገደሪ፣ እዛ ተቀመጡ። ምን አይነት ስብሰባ ነው የተቀመጡት? ሀሳብ ለመለዋወጥ፣ ነቢያችንን እንዴትስ ትልቅ አደጋ እናድርስበት፣ ወይስ ከሀገርስ ማስለቀቅም ቢሆን ወይ መግደልም ቢሆን ምን ማድረግ አለብን በሚለው ላይ ተሰበሰቡ። ፈሚን ቀባኢልን ومن قبائل بحبسه ومن قبائل بنفيه። ከፊሎቻቸው من القبائل ምን አደረጉ? እንግደለው አሉት። ከፊሎቻቸው ይህን ሰው እስር ቤት እናስገባ አሉ። إلى أن استقر رأيهم على أن يختاروا من كل قبيلة። አሁንስ ምን ላይ ተስማሙ? እንደዚህ አይደለም፣ አንድ ቀቢላ ብታስረው፣ አንድ ቀቢላ ብትገለው፣ ነገ ከተነገ ወዲያ ብንጠየቅ ለዚህ ሰው ደምና ነፍስ እንደው ያቺ ቀቢላ ከሀገር መጥፋት ወይም ደግሞ አደጋ ይደርስባታል በማለት የህዝብ ጉዳይ አድርገን ሁላችንም ከየቀቢላችን ከየጎሳችን የተወሰኑ ሰዎችን ሰብስበናቸው በዛ በዛ መንገድ ነቢያችንን እናስቸግራቸው ወይም እንግደላቸው ወይም እናባር በማለት ላይ ደረሱ። من كل قبيلة شابا جلدا قويا፣ በጣም ትላልቅ የሆኑትን ወፋፍራም አቅም ያላቸውን ወጣቶች እንሰብስብና يحيطون بداره፣ እነዛን ሰዎች የነቢያችንን ቤት እንዲከቡ እናስደርጋለን። وعندما يخرج عليهم፣ ነቢይ ይወጣለሁ ብሎ ወጣ ስል يضربونه ضربة رجل واحد፣ አንድ ሰው እንደመታቸው አንዴ ሁላቸውም እንዲመቱ እናደርጋቸዋለን። አንዴ ይመቱትና ልክ አንድ ሰው እንደገደላቸው በዛ ሂሳብ ተይዞ በኋላ ደማቸው እንኳን ቢከፋፈል፣ የእሳቸው ደም ካሳ ምናምን ቢከፈል ራሱ ለሁሉም ቀቢላ ይከፋፈልና አደጋ አይደርስብንም በወጪ በማለት፣ ወይም የሆነ ውጊያ ቢከሰት ሁሉም እንደዚህ በአቅም እንጋፈጣለን በማለት ይሄን እዚህ ላይ ደረሱ። فقال مخاطبا رسول الله صلى الله عليه وسلم፣ አላህ سبحانه وتعالى ነቢያችንን አዋራቸው። ምን አለ? أعوذ بالله من الشيطان الرجيم، وإذ يمكر بك الذين كفروا። يا ሙሐመድ عليه الصلاة والسلام እስኪ አስታውስ፣ ኡመቶችንም አስታውሳቸው ያቺን ታሪክ፣ እነዛ ሙሽሪኮች በአንተ ላይ፣ ካፊሮች በአንተ ላይ መክር ስመክሩ፣ በአንተ ላይ ጥንስስ ስጠነስሱ፣ ليثبتوك أو يقتلوك፣ ወይም አንተን ለማቆየት በእስር ቤት ወይም ደግሞ አንተን ለመግደል ሲመካከሩ የነበሩትን ቁም ነገር እስኪ አውሳቸው ለተከታዮችህ፣ ለሰሃቦችህ እስኪ ትምህርቱን ለግሳቸው። أو يخرجوك፣ ወይም ከአካባቢ ሊያወጡክ፣ ከሀገሪቷ ሊያወጡክ፣ ويمكرون፣ በአንተ ላይ መክር ሲያደርጉ የነበረውን ትምህርት እስኪ አካፍላቸው። ويمكر الله፣ አላህም እነሱ በአንተ ላይ መላ ሲሰሩ የነበረውን አላህም ደግሞ በሱ መንገድ የእሱን ብልሃትና ብልጠት ሲሰራልህ የነበረህ አላህን ያቺን ቁም ነገር አውሳቸው ሰሃቦችን። والله خير الماكرين፣ ከሁለቱ መካሪዎች ከአላህና ከነዛ አላህ እንግዲህ በላጩ መካሪና አዛኙ ነው አለ سبحانه وتعالى አላህ በሱረቱል አንፋል አየት 30፣ በ30 አያ ላይ። ثم ينزل جبريل፣ ከዛ ጅብሪል መጣ። يخبر أن الله قد أذن له بالهجرة። ነቢይ عليه الصلاة والسلام፣ ነቢ ሙሐመድ عليه الصلاة والسلام አላህ ፈቅዶልያል ሂጅራ እንድትወጣ፣ ከመካ ከተወለድክበት ቦታ ለቀህ ወደ መዲና እንድትሄድ ተባሉ ነቢያችን عليه الصلاة والسلام። በዛ ነው እንግዲህ፣ በዛ ሰበብ፣ በዛ አዛ፣ በዛ ጭንቅ ነው ነቢያችን ያችን የተወለዱባትን አካባቢ፣ ሀገር፣ ዘመድ አዝማድ፣ ምስት፣ ቤተሰብ ለቆ ለመውጣት የተገደዱት። أيها المؤمنون بالله ورسوله፣ نعم ውድ ወንድሞቼ፣ نتعلم من الهجرة أن الشباب إذا نشأوا منذ الصغر على مواجهة الخطر كانوا أجلاء أقوياء። ከዚህ እንግዲህ ከነቢያችን ሂጅራ የምንማማር ምንድን ነው? ነቢይ ወጣት ነበረ፣ ሰሃቦቹ ወጣቶች ነበሩ። ሀገራቸውን ለቆ የወጡት ያ ሁሉ በደል የደረሰባቸው ወጣቶች ነበሩ። ከዚህ የምንወስድ ነገር ምንድን ነው? نتعلم من الهجرة፣ ከነቢያችን ሀገር መልቀቅ ምንድን ነው የምንወስደው? أن الشباب إذا نشأوا፣ ወጣቶች እኮ አስተምሮቻቸው አእምሮ በቀና መንገድ ካደጉ፣ منذ الصغر፣ ከሕፃንነታቸው ጊዜ ተመክሮ ተኮትኩቶ ቢያድጉ ምን ይሆናሉ? على مواجهة الخطر፣ የሚመጡትን ችግሮች ሁሉ በመጋፈጥ ላይ ካሳደግናቸው ልጆችን كانوا أجلاء أقوياء፣ ድሮ ምን ሆኖ ነበሩ? كانوا أجلاء፣ በጣም ትላልቅና ከባድ ልጆች ሆኖ ነው የሚያድጉት። አሁንም እንደዛው ነው። እንደዛ ብናስብበት። وهذا هو علي بن أبي طالب رضي الله عنه። ከነዛ ወጣቶች ችግርን ከተጋፈጡ፣ ለምዶ ተምሮ ችግር ሲመጣ ተጋፍጦት ከወጡት የዓልይን ሁኔታ ክስተትን እናያለን። ዓልይ ምን አደረገ? ينشأ في مدرسة النبوة፣ በነቢያችን መድረሳ አደገ። فتى من فتيان الإسلام፣ ከሙስሊሞች ወጣት ሆኖ አደገ። ዓሊይ ብን አቢ ጣሊብ لا يخاف إلا الله፣ አላህን እንጂ ማንም አይፈራም ነበረ። ولا يهاب أحدا سواه፣ ከዛ ሌላ ማንንም አይፈራምና አይወድምም ነበረ፣ ወይም ደግሞ አይከጅልም ነበረ። يقول له النبي صلى الله عليه وسلم ليلة الهجرة። ለዚህ ነው ነቢያችን ምን አሉት ለአልይ፣ አልይ ሆይ نم على فراشي፣ በፍራሼ ቦታ ላይ ተኛ፣ እዚህ አንቀላፋ ተኛ። فإنه لن يخلص إليك شيء تكرهه منهم። ምን አሉ? فإنه لن يخلص إليك ወደ አንተ የሚደርስና ወይም شيء تكرهه منهم ከነሱ ወደ አንተ የሚደርስና አንተ የሚያጠፋ ወይም የሚጎዳህ ነገር የለም አሉት። فيقبل علي الضحية። እንግዲህ ከወጣ ችግሮች ያጋጥሙታል። ከነዚህ ሊያመልጥ አይችልም። እሳቸው በአላህ ጥበቃ ነው ያሉት። እንግዲህ system ን ፈጥሮ ምን አደረጉ? በቦታቸው እንድተኛና እሳቸው ደግሞ ለመውጣት ፈለጉና فيقبل علي፣ አልይ እሺ አለ፣ الضحية በሞትም ከሆነ እቀበላለሁ ብሎ فداء لرسول الله صلى الله عليه وسلم بلا خوف ولا تردد፣ ለነቢያችን ፍዳ ሆናለሁ ብሎ ሳይፈራ ተቀበለ ዓሊይ። هذه وتعل እንግዲህ የወጣቶች አቋምና በትምህርት የማደግ ሂደት ይሄንን አቋም በዚህ አቋም ላይ ሊያግዘው ችለዋል ማለት ነው። ወቱዓሊሙና ልሂጅራ፣ አሁንም ሂጅራ ብዙ ነገር ነው የምታስተምረን። أن أعمالنا يجب أن تكون لله وفي سبيل الله፣ የእኛ ስራ መሆን አለበት። ሂጅራ እንዳስተማረችን ለአላህ የአንድን ነገር ስናደርግ፣ ስናወራ፣ ስንተገብር፣ ስንሰራቸው፣ ስነይት ለአላህ መሆን አለበት። በአላህ መንገድ ላይ ብቻ መሆን አለበት። ላ لغرض ለሆነች ነገር መሆን የለባትም። ለሆነች ነገር ለብር የሚሆን ለስልጣን መሆን የለበትም። أو ለሰውን ይስሙኝታ መሆን የለበትም። أو تحقيق መጥመዒን የሆነን ነገር ፈልገን ያችን ፍላጎት ለማሙላት መሆን የለበትም። يقول رسول الله يقول الرسول صلى الله عليه وسلم ነቢያችን እንዲህ አሉ፣ إنما الأعمال بالنيات፣ ማናቸውም ስራ ተቀባይነት በአላህ ዘንድ ያላቸው በንያ ልክ ነው። وإنما لكل امرئ ما نوى፣ የሰው ልጆች ነይቶ የሚያገኙት አጅርን በንያቸው ልክ ነው። የነየቱትን ነው የሚያገኙ። فمن كانت هجرته إلى الله ورسوله፣ ሂጅራው ለአላህና ለረሱል ብሎ የወጣ ሰው እንደሆነ فهجرته إلى الله ورسوله እንደዛው ነው። እንግዲህ أجره ثوابه لله وفي الله وفي رسول الله፣ በአላህ መንገድና በረሱል መንገድ ብቻ ነው የሚሆነው አጅሩ። ومن كانت هجرته لدنيا፣ ሂጅራቸው ለዱንያ፣ ለንብረት፣ ለአካባቢን ለመለወጥ፣ ምስትን ለማግባት ምናምን የሆነ እንደሆነ يصيبها ያችንኑ ያገኛል። ከአኺራ አጅር የለውም፣ ከእስልምና አይቆጠርለትም። أو امرأة ينكحها فهجرته إلى ما هاجر إليه رواه البخاري ومسلم من حديث عمر رضي الله عنه። እንግዲህ ማንኛቸውም በሂጅራ በእስልምና ውስጥ ምንተገብራቸው ነገራቶች በንያ የምንላቸው፣ በቃላቶችም የምንላቸው፣ የምናነባቸው፣ የምንመክራቸው፣ የምንናገራቸው፣ የምንቀራቸው ሁሉ በንያም የምንነይታቸው በተግባር የምናከናውናቸው ሁሉ ለእስልምና መሆን አለበት። ለአላህ ብቻ በአላህ መንገድ ላይ ብቻና ብቻ መሆን አለበት። ከዚህ ስራ ይሄንን ነው የምንወስደው ከሂጅራ ትምህርት ማለት ነው። ውድ ወንድሞቼ ተማሪዎቼ፣ ወቀድ አለመትነ ልሂጅረቱ ሪዓየተ ላሂ ሊዒባዲህ ልሙኽሊሲን። ከሂጅራ ምንድን ነው የምናገኘው?
ይህ አላህ ሱብሓነሁ ወተዓላ ባሮቹን ጠባቂ ነው፣ ሙኽሊሶቹን ጠባቂ ነው። ፈሃዛ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ከነዛ ውስጥ ይሄ እኮ ረሱላችን አላህ ከጠበቃቸው ነቢያችን የኽተቢኡ መዓ ሳሂቢሂ ፊልጋሪ፣ ከአባበክር ጋር ከቤቱ ወጥቶ ወደ ጋር ጉድጓድ ገብቶ ነበረ። አለያሊ ሌሊቶችን እዛ አድሮ ነበር። ዘዋተል ዓደዲ ብዙ ሌሊቶችን አድሮ ነበረ፣ ከሶስት አካባቢ ከዛም በላይ። ፈላ ተህሪሱሁ አማመ ልጋሪ ኢላ ሪዓየት አላህ። እዛ እንግዲህ ዘብ ሆኖ በዛች በአንከቡት ጉድጓድ ውስጥ የጠበቃቸው አንዳች ዋርድያ የለም ኢላ የአላህ ጥበቃ እንጂ። አለዚ የንሱሩ ዒባደሁ ልሙኽሊሲን የቁሉ ተባረከ ወተዓላ። አላህ እኮ ያ ነው ዒባዳ ሙኽሊስ የሆኑ ባሪያዎችን የሚጠብቀው ጌታ ምን አለ በቁርአኑ? ኢላ ተንሱሩሁ ፈቀድ ነሰረሁ ላህ። እናንተ ነቢያችንን ማትነስሩ ከሆነ፣ ከአጠገቡ ማትሆኑ ከሆነ፣ ትምህርቱን ማትቀበሉ ከሆነ፣ ምክሩን ወስዳችሁ ማትታዘዙ ከሆነ ፈቀድ ነሰረሁ ላህ። ለነቢያችን አትቸገሩ፣ ለረሱል አትቸገሩ። ድሮም እኮ በዛች በአንከቡት ጉድጓድ አላህ ሱብሓነሁ ወተዓላ ነስሮት ጠብቆት ነበረ ከነዛ ሙሽሪኮች። ስለዚህ ነቢይ ላይ ምንም ይደርሳል አትበሉ አሁን። ስለዚህ እናንተ ለእናንተ ስትሉ ለአኽራችሁ ስትሉ ነቢይን ነስሩ፣ አክብሩት እና ውደዱት፣ ተከተሉት። ኢዝ አኽረጀሁ አለዚነ ከፈሩ፣ ያኔ እኮ እነዛ ካፊሮች ከሀገሩ ከመካ ሲያባረሩት፣ ሳኒየ እትነይኒ እነዛ መንታ እነዛ ሁለቱን ሰዎች አባበክር ረሱላችን አንደኛ አባበክር ሁለተኛ ሆኖ መንገድ ሲሄዱ إذ هما في الغار ያኔ ጋር ውስጥ ገብቶ በዛ ሸለቆ ስኖሩ إذ يقول لصاحبه ያኔ እንደውም አባበክር ስዲቅ ለጓደኛው ለረሱል ምን ስል ረሱላችን ምን ስል ነበር ለአባበክር? አባበክር እንግዲህ ያኔ እባብ ነድፈውት ከዛ በኋላ በዛች ሙሲባ ሲቃጠሉ ነቢያችን ምን አሉት? ለሳሂቡ ለጓደኛው يا أبا بكر لا تحزن إن الله معنا፣ አላህ ከኛ ጋር ነውና አታስብ አታልቅስ ብሎ ነቢያችን ዱዓ አድርጎ ተፉበት በቁስል አባበክር ላይ ረዲየላሁ አንሁ ወአርዳ። በሱረት ተውባ አላህ እንዲህ አለን። ስለዚህ ከዚህ ትምህርት ምን እንወስዳለን? ሂጅራ ምንን አስተማረችን? ማንም ለሙእምኖች ለሙኽሊሶች ናስር የለም ኢላ ረበል ዓለሚን። ዛሬ እኛ ለአላህ ሙኽሊስ ከሆን፣ ናስረዲን ከሆን፣ በነቢያችን ጎን ከቆምን እንደሆነ፣ ሱናውን አለብልበን አሳይተን ከፍ አድርገን አግጠነው የምንኖርባት ሱና ብኖረን ሙኽሊስ እንሆናለን። ከዛ በኋላ አላህ ጠባቂያችን ይሆናል። ይህንን ነው ሂጅራ ያስተማረችን። ወንድሞቼ አለመትና ለሂጅረቱ ሂጅራ አሁንም ካስተማረችን ትምህርት አነ ልመርአተ ልሙስሊማ ተስተጢዑ አን ተቁማ ቢዋጅቢሃ ፊ ልሙናሰባት አልመላኢማ። የሙስሊም ሴቶች እኮ ትችላለች የድርሻዋን ትወጣ ዘንድ ይሄንን ዲን ለመከደም ብዙ ችግሮችን መዋጥና መሸከም ይችላሉ ሴቶች። ወዙሩፍ አልመዋኢማ በጣም የተደራረበ ከባድ የሆኑትን ዙሩፎች ችግሮችን በመሸከም ያንን በመወጣት ይሄንን ዲን ከድሞት ሊያሻግሩት ይችላሉ። لا كما يريد أعداء الله اليوم سلعة رائحة እንደዛ አይደለም። አሁን ጠላቶቻችን እስላምን ማይወዱዎች እንደሚሉትና እንደ ሴቶችን እንደሚወስፉ አይደለም። የእቃቸው ሽቶ አድርጎ ንግዳቸውን ለማጧጣፍ የሴትን ፎቶና ስምና በማስታወቂያ በመጠቀም እንደሚጠቀሙበት አይደለም። ድርሻ ቢስ አይደሉም ሴቶች። ፈሃዚህ አስማኡ ቢንቱ ስዲቅ ረዲየላሁ ዐንሃ፣ ከነዚህ ሴቶች መካከል አስማእ ቢንት አቢ በክር ናት እኮ ያኔ። ካነት ተሕሚሉ ዛደን ሚን መከተ ኢለል ጋር፣ ከመካ መዲና ከቤተ አባበክር ቀለብን እየወሰደች ስንቅ ወስዳ ወደዛ ዳገት ስትወስድላቸው ነበረ። ገይራ ኻኢፈትን ሚነል ዑዩኒ ወልአርሳድ፣ መንገድ ከሚጠብቋት ጠላቶችና ተደብቆ ከሚያዩዋት አይን ሳትፈራ ያንን ቀለብ ሁሌ ስትወስድላቸው የነበረች ሴት ናት እኮ። ወሸቀት ንጣቀሃ ንስፈይኒ፣ የእሷን የአንገት ማሰራዋን የመቀነት ማሰራዋን ለሁለት ተካፍላ ረበጠት ቢአሃዲሃ አልጀራብ፣ በሱ ምን አሰረች? ወቢንስፊህ ልአኸራ ፈማ ኪረ ቢልማኢ፣ በአንደኛው ምን አሰረች? ምግብ አስራባት፣ በአንደኛው ቀርበትን አስራበት። በዛ እንግዲህ መንገድ ስትሄድ በዚህ እቃዋን አዝላባት ተሸክማ በዛ ስትመላለስ የነበረች አንጋፋና ጀግናዋ የነበረ ሴታችን የበኩላን ለዚህ ዲን የወጣች ሴት ናት። ፈሱሚየት ዛተ ንቃጠይኒ፣ ከዛ ወዲህ ነው የሁለት ብጣሽ ጨርቅ ወይም ማሰሪያ የመቀነት እናት ተብላ ስትጠራ የነበረችው እህታችን እናታችን ናቸው። ረዲየላሁ ዐንሃ ወአርዳ። ውድ ወንድሞቼ ከዚህ ምንድን ነው የምንወስደው? ሴቶች በብርም ቢሆን በአስተሳሰብም ቢሆን በዳዕዋም ቢሆን በመድረሳም ህዝብን ማስተማርም ቢሆን በ social media ወጥቶ ማስተማርም ቢሆን ባላቸው አላህ በለገሳቸው መላና አስተሳሰብ ይሄንን ዲን ማሻገር ይችላሉ። علمتنا الهجرة፣ ሂጅራ እኮ ብዙ ነገር አስተምራን። ምን አስተማረችን? حب الوطن፣ ሀገርን መውደድ። فها هو رسول الله صلى الله عليه وسلم፣ ነቢያችን እኮ በሂጅራ ሰበብ ምናክል ሀገራቸውን እንደሚወዱ ሲገልጹ ነበረ። يخرج من مكة في سبيل الله متأثرا لمفارقة وطنه። ነቢያችን መካን ለቀቁ እኮ ወደ መዲና ማያውቁባት አካባቢ ሲሄዱ ምን አሉ? በጣም ተሰማቸው፣ በጣም ተሰማቸው። የተወለዱበትን ሀገራቸውን ስለቁ فيلتفت إليها፣ መንገድ ከተጓዘ ጥቂት ከዛ ወደ ሀገር ተመልሶ ወደ አካባቢው ዞር ብሎ ነቢያችን عليه الصلاة والسلام ወደ ኋላ ተመለሰና ويخاطبها خطاب المحب لها፣ አናገራት ልክ ሀገሩን እንደወደደ ሰው። ويقول ምን አለ ነቢያችን? والله በጌታዬ እምላለሁ إنك لأحب أرض الله إلي፣ አንቺ መካ ሆይ የተወለድኩብሽ ያደግኩብሽ ሀገሬ ሆይ ወላሂ በአላህ እምላለሁ አንቺ እኮ በአላህ ዘንድ የተወደድሽ ምድር ነሽ። ወደ እኔ በጣም ተወዳጅ የተወደድሽ ምድር ነሽ። ወኢነኪ ለአሀቡ አርዲላሂ ኢለላህ፣ በአላህ ዘንድም ካሉት ምድሮች ሁሉ የተወደድሽ አካባቢና ምድር ነሽ አሉ ነቢያችን። ወለውላ አነ አህሉኪ፣ ነዋሪዎችሽ ባያባርሩኝ ኖሮ أخرجوني ከሀገር ባያባርሩ ኖሮ منك ما خرجت ወላሂ አልወጣም ነበር ነቢያችን ያሉት። رواه أحمد። ከዚህ ምንድን ነው የምንወስደው? ሙስሊም የተወለደበትን አካባቢ መውደድ አለበት፣ ማፍቀር አለበት። ችግር ቢያወጣውም ትምህርት ቢያወጣውም ለስራ ከሀገሩ ቢወጣ ምድርን መውደድ፣ ሀገርን መውደድ፣ ለሀገር መቆርቆር፣ አላህ በሰጠው ሁሉ ሀገር ላይ መስራት፣ በዕልማችን፣ በእውቀታችን፣ በብራችን፣ ባለን ሙያችን አካባቢ ማልማት፣ ነቢያችን አጥቶ የወጧትን መካ እኛ ያለንበት አካባቢ እሷን ማንከባከብና ማልማት፣ ማስተማር፣ መውደድ፣ ማፍቀር ሌይልና ቀንና ሌሊትን ለአካባቢያችን፣ ለአካባቢው የጣረ ሰው፣ ለከተማው የጣረ ሰው፣ ለከተማ፣ ለወረዳው፣ ለቀበሌው፣ ለወረዳው፣ ለአውራጃው፣ ለሀገሩ፣ ለዓለሙ ኢስላም ይገባኛል የማለት ሐሳብ በሰፊው አይቶ ሊሰራበት ይገባል። ውድና የተከበራችሁ ወንድም እህቶቼ፣ ومن غار ثور كان المنطلق السعيد لهذا الدين الجديد። እንግዲህ ነቢያችን በዛች ጋር ቆም ብለን እስኪ እዛም እንደዘሩ፣ ምን አይነት ብርሃን እንደተከሉ፣ ምን አይነት ባንዲራ ከፍ እንዳረጉ፣ ለሚሄዱባት ሀገርም ለሄዱባትም ሀገርም ለእኛ ገና ላልናርኖናቸው ነቢያችን በአካል ላላገኛቸው ኡማም እስከ ቅያማ ድረስ ምን አይነት ብርሃን ተክሎ እንደሄዱ እናያለን። ومن غار ثور كان المنطلق፣ ከጋራ ሰውር እኮ ነው የሆነ ነገር ብልጭ ያለችው። السعيد لهذا الدين الجديد፣ ለዚህ አዲስ ዲን፣ ለዚህ አመለካከት፣ ለዚህ كلمة لا إله إلا الله ከዛ እኮ ነው ሰዓዳ የተነሳው። وبعد سفر مضن وجهد شاق፣ ከዛ ከችግር ሰፈር በኋላ፣ ከዛ ጉዞ በኋላ፣ ከዛ ራብ በኋላ፣ ከዛ መንገላተት በኋላ አጃሂብ የሆነ ኑር ቦጋለ። وجهد شاق وتحمل غيظ لا يرحم፣ በጣም ከመቻል ከነዛ ሙሽሪኮች ቀልበ ደንዳናና ደደብ የወጣ ሰብር፣ ከነሱ ፍትና ሰብር ከወጣ ሰብር በኋላ ነው ይሄ ብርሃን የመጣልን። تلوح للنبي صلى الله عليه وسلم طيبة المباركة ተዘጋጀችላቸው ለነቢያችን عليه الصلاة والسلام ያቺ ጠይባ ሙባረካ የሆነች። ويستقبل أهل النبي صلى الله عليه وسلم፣ የነቢያችን አህል እነሱን ሲቀበሉ ነበሩ እኮ ነቢያችን استقبالا عظيما፣ ቆንጆ አቀባበል፣ በጣም ደስ የሚል መንግስትን ይቀበሉ ያክል የተቀበሉት። يقول الله تعالى فيهم፣ አላህ ምን አለ በእነሱ ስፋት ላይ ሲያወራ? والذين تبوأوا الدار والإيمان من قبلهم يحبون من هاجر إليهم ولا يجدون في صدورهم حاجة مما أوتوا ويؤثرون على أنفسهم ولو كان بهم خصاصة ومن يوق شح نفسه فأولئك هم المفلحون። አላህ እንዲህ አለው፣ والذين تبوأوا الدار፣ ሙእሚኖች እኮ እነዛ ናቸው፣ እነዛ ናቸው ቦታን ያዘጋጁ፣ አካባቢን ያዘጋጁ የኖሩባት፣ والإيمان ኢማንንም ሀያታቸው አድርጎ የኖሩባት እነዛ ሙእሚኖች ናቸው። መቼ ነው የኖሩባት? በመዲናና በኢማን። من قبلهم ከነዛ በፊት የኖሩ ሰዎች፣ ከነቢያችን በፊት የኖሩ ሰዎች እዛ በምንድን ነው የኖሩት? እነ ሙስዓብ ከመካ ወደ መዲና ሄዶ የነበረው፣ ከዛ በፊት በአምባሳደርነት ቁርአንን ሲያስተምር የነበረው እና ሌሎች ሰሃቦችም አሉ። ከዛም እዛ ውስጥ ያሉት የመዲና ሰዎችም አስልሞ እስልምናን ይዞ ሀገሪቷን በኢማን ገንብቶ የኖሩ ሰዎች يحبون من هاجر إليهم፣ ከመካ ወደ መዲና ሂጅራ የወጡትን እነ ነቢይና ሰሃቦቹን በጣም የሚወዱ ናቸው የመዲና ሰዎች። ولا يجدون في صدورهم حاجة፣ ጥላቻ የሚባል አንዳች ነገር በቀልባቸው የለም። مما أوتوا፣ አላህ ከሰጣቸው ነገር ከዕልምም ከንብረትም ከስልጣንም ይሁን ከምንም ወይም ደግሞ ስለግሱና ለሙሃጅሮች ከሚሰጡት ነገር መስጠት እንጂ ምንም ለምን እኔ ራስን ልጆቼን አርቤ ለራሴ ትቼ ለነዚህ እለግሳለሁ የማለት አንዳች ቅንጣት ጥላቻ የሌላቸው የሆኑ የመዲና ሰዎች። ወዩሲሩነ ዐላ አንፉሲሂም፣ በራሳቸው ላይ ይታገሳሉ፣ ለራሳቸው ይራባሉ፣ ለሰሃቦች ስሉ፣ ለሙሃጅሮች ስሉ ቤታቸውን ይለቃሉ።
ከዛም አንዱ ንብረትን ልቅልሃለው፣ ሁለት ሚስቶች አሉኝ፣ አንዳንድ ማግባት ትችላለህ ለሰሃባው እስከ ማለት ድረስ የደረሱ የመካ ሰዎች ናቸው ይላል አላህ ሱብሓነሁ ወተዓላ። የመካን ሰዎች ወለው ካነ ቢሂም ኸሳሳ፣ ችግርም ብኖራቸው፣ ረሃብም ብኖራቸው፣ እጦትም ብኖራቸው ሰሃቦችን ይወዷቸዋል። ወመን ዩቀ ሹሐ ነፍሲሂ ፈኡላኢከ ሁሙል ሙፍሊሁን። እንግዲህ ከራሱ ተርፎ ለሰው የሚበቃ፣ ለራሱ ትቶ ለወንድሙ የሚያዝን ሰው እነዚህ ሙፍሊሆች እና በጣም ያኔ የደሉ ናቸው። አላህ እንግዲህ መካናቸውን ከፍ አድርጎ ፈተና ያሳለፋቸው ሰዎች ናቸው። ከሙፍሊሆች ይቆጠራሉ። ከእሳት ነጃ የወጡ ሰዎችና ጀነትን የተለገሱ ናቸው ይላል አላህ ሱብሓነሁ ወተዓላ። ወብተዳአ ነቢዩ ሰለላሁ ዐለይሂ ወሰለም ሰፍሐተን ጀዲዳ። ነቢያችን መዲና ገቡ። ምን አደረጉ? ስራ አቆሙ። አካባቢ አላቅም አሉ። ሰዎችን አላቅም አሉ። ዘመድ አላቅም አሉ። ዳኛዎችን አላቃቸውም አሉ። ስራ ጀመሩ። ሙእሚን ሙስሊም በሄደበት መስራት ነው፣ ማካፈል ነው፣ መስጠት ነው፣ መስራት ነው። ነቢያችን ምን አሉ? የሄዱባት ምድር ሁሉ መካን እንደወደዷት መዲናንም እንደ ሀገራቸው አድርገው መስራት ጀመሩ። አዲስ ምዕራፍ ከፈቱ። ፊ ነሽር ዳዕዋ። የምን አይነት ስራ ነው የጀመሩት? በዳዕዋ ነው የጀመሩት። ቀልብን በመመገብ፣ ህይወትን በማሳደስ፣ የሰውን አእምሮ በጣዖቶች ተሸፍኖ በዛ ጨለማ የነበረውን አእምሮአቸውን ቀልባቸውን ደንዝዞ በጣም ጠቁሮ የነበረውን በጣዖቶች ምክር ወደ ተውሂድ ለማምጣት እበሳ ጀመሩ። ነቢያችን አበሷቸው። ጣባዓ ተሽሪዕ ወተኽጢጥ አልበዲዕ። ነቢያችን ምን ጀመሩ? ከዛ በኋላ የእስልምና መመሪያዎች በጣም እንደሆኑ፣ እስላም ገር እንደሆነ፣ አስቸጋሪ ሃይማኖት እንዳልሆነ፣ ለአላህ መገዛት ብቻ እንደሆነ፣ ይሄን ሰላም እንዲያሰፍኑ፣ ሁሉም ሰው ሰላምን እንዲያበዙ 30 ረካኢዝ ላይ ተርኪዝ አድርጎ እነዛን ነገራቶች ሰሩ። ምንድነው እሱም? ሰላምን አብዙ፣ ሰላምን ተባባሉ፣ በሰላም እንኖር በማለት ሰዎች ሰላም ሰላም፣ አሰላሙ አለይኩም፣ አሰላሙ አለይኩም፣ እስላም ይሄንን ያስተምራል ማለትን ሰላምን አወጁ። ይሄ በቃል የሚከናወን ነገር ነው። ሌላኛው ደግሞ በእጅ ከሚከናወኑ ነገራቶች መስጠት፣ መለገስ፣ ኢጥዓሙ ጣዓም፣ ሰዎችን አብሏቸው። ሰው ከሰው እጅ ከበላ ሰውን አይበላም ይባላል፣ ሰውን አይክድም ይባላል፣ የምትሉትንም ይሰማል ይባላል። ስለዚህ እስላም ገር ከመሆኑም በላይ ሙሽሪኮች ለራሳቸው፣ የሙሽሪኮች አንጋፋዎች፣ ሙሽሪኮች ዳኞች፣ የሙሽሪኮች ባለጣዖቶች ሁሉ ለራሳቸው አርዶ ሰራተኛ አድርጎ የሰውን ልጅ ባራ አድርጎ ለራሳቸው በልቶ ጠጥቶ ስኖሩ ድሮ ስኖሩ፣ ሙስሊም ግን ሲመጣ የሰው ልጅ እኩል ነውና በረሃብ ላይ፣ በጥጋብ ላይ፣ በመልበስ ላይ፣ በሰላም ላይ፣ በመኖ ወይም በምኖርበት አካባቢ ላይ እኩልነት አለው በማለት ሰላም ለሁሉም፣ መብላት ለሁሉም፣ መተዳደር ለሁሉም፣ መተዛዘን ለሁሉም የሚለውን ላይ ነቢያችን መስራት ጀመሩ። በመቀጠል በሶስተኛ ረካኢዝ ላይ ምን ማድረግ ነበር የሰሩት? የአላህን ቤት በመገንባት፣ የሙስሊሞች ስብሰባ ስብስብ ቦታ፣ የዳዕዋ መቀባበያ መድረክ፣ ምንበርን፣ መስጂድን ነቢያችን ዓለይሂ ሰላቱ ወሰላም ሲያከናውኑ ነበር። ሰላምን በአካባቢዋ የሚያሰራጭ ሰው፣ ተዋውሶ የሚበላ ሰው ምን ያስፈልገዋል? የሩህን የአቅል ቀለብ ያስፈልጋትና ለዛ መድረሳ ያስፈልጋትና ትምህርት ቤትን ገነቡ። ያም መስጂዳቸው ነው። እዛ ውስጥ እንግዲህ ሁለመናዊ ትምህርትን ሲሰጡ የነበሩት ነቢያችን ዓለይሂ ሰላቱ ወሰላም። ወአመሉሃ አን የድፈዐ ዐንሃ ከይደል ካኢዲና ወበጥሸል ሓቂዲና ወሚን ሁና ካነት ልሂጅረቱ ቢዳየተን ሊከፋሃ ሻቅ። እንግዲህ ይሄ ነው እንግዲህ ነቢያችን ዓለይሂ ሰላቱ ወሰላም እነዛን ተክጢጦች እነዛን ተድቢሮች ሲያደርጉ የነበሩ። በዛ ተክጢጥና ተድቢራቸው ከነዛ ሙሽሪኮች፣ ከነዛ በጣም አመፀኞች፣ ከነዛ አሸባሪ ሙሽሪኮች ለመዳንና ለመውጣት አንድን አካባቢ ይዞ ዳዋቸውን ማሰራጨት የቻሉበት በሂጅራ ምክንያት ነው። ወልሂጅራ፣ ሂጅራ እኮ የአላህ ባሪያዎች ሚን መከተ ኢለል መዲና ለም ተኩን ፊራራን በል ኢንቲሳራ። እንግዲህ ከዚህ ሂጅራ ምንድን ነው የምንወስደው? ነቢያችን ከመካ ወደ መዲና ሲሄዱ በምንድን ነው እኮ ነው የምንለው? ምንድን ነው የምንሰጣቸው? የምንሰጣቸው ውጤት ፍራር አይደለም ነው። አዎ ውጤት መስጠት አለብን። ደረጃ መስጠት አለብን። Comment መስጠት አለብን። በነቢያችን ሂጅራ ላይ ነቢያችን ምን ማለት አለብን? ከመካ ወደ መዲና መሄዳቸው ለም ተኩን ፊራራ ሽሽት አይደለም፣ ሽሽት አይደለም። ወኢነማ በሊል ኢንቲሳር፣ ኢንቲሳርን ጀብድነትን ማሸነፍነትን መቀበያ ነው። ለዛ ነው ያችን ተቅጢጥ የወሰዱት። إنها تقل إنها نقل لساحة الجهاد من مكة إلى المدينة። ይሄ ምንድን ነው ማለት ነው? ከአንድ ቦታ ጂሃድ ማረግ ነው። ከመካ ወደ መዲና ማረግ ነው። ይሄ የጂሃድ እንቅስቃሴ ነው የሚባለው። ይሄ እንግዲህ የጀይሾች እንቅስቃሴ ነው የሚባለው። አንድን ጠላት ደምሰስ ለማድረግ ወይም ለማሸነፍ እዚህ ጋር ቢኖርም መንገዱ ሩቅ ቢሆንም አስቸጋሪ ቢሆንም ብዙ ቀናቶችንም ቢወስድም የሚያጥምና የሚያርባቸውም ቢሆን አካባቢ ለውጦ ጠላቶችን እንዲደመስስ የሚሰሩት አንታክት የወታደር አንታክት ነው፣ ወይም ደግሞ ብልጠትና መልሃ ነው፣ መላ ነው ይላሉ ዑለማዎች። የነቢያችን አካሄድ ይሄ ነው። ጠላቶችን መካትቶ ዞሮ መዲና ድረስ 9 ቀን የሚያስኬደውን መንገድ ሄደው ከዛ ባንዲራቸውን እዛ ተክሎ ህዝብን እዛ ወታደሮችን እዛ አፍርቶ ከዛ በኋላ በእንትሳር ወደ መካ ተመልሶ ያለምንም ውጊያ መንገድ ተከፍቶላቸው እጅ ማሰጠታቸው ይሄ ለማሸነፍ የተጠቀሙበት system ነው። ولقد ضرب لنا رسول الله صلى الله عليه وسلم وأصحابه المثل والأسوة الحسنة في تضحية بالنفس والنفيس من أجل نصرة دين الله وإيصاله إلينا። ነቢያችን እኮ አጃሂብ የሆኑ ምሳሌ አስተምሮናል። ሰሃቦቹም እንደዛው አስተምሮናል። ምንድን ነው? አልመሰላ ትልቅ ምሳሌ ወልኡስወታ ከነሱ ጋር መተሳሰርን ወይም ፈለካቸውን መከተል ኡስዋ ሐሰና የሆነችን ሰጥቶናል። በምን ውስጥ? ፊ ተድህየት ነፍሲ የእኛን ነፍስ ራብን አስችለናት፣ ጥመትን አስችለናት፣ በእግር መጋዝን አስችለናት፣ ችግሮችን አስችለናት፣ በሰው ሀገር ባዳነትን አስችለናት፣ በሁሉም ነገር ተዋግተናት ነፍሳችን አስችለናት ብዙ የሚከፈላቸውን ነገር ንብረትም ቢሆን ህይወት፣ ጊዜ ከፍለን ዲንን ነፃ ለማውጣት ትልቅ ትልቅ ኮርስ ሰጥቶናል ነቢያችንና ሰሃቦቹ። ولتكون كلمة الله هي العليا፣ لا إله إلا الله ከላይ እንድትሆን ያላስተማሩን ነገር የለም ነቢያችንና ሰሃቦቹ። وكلمة الذين كفروا هي السفلى፣ ባጢሎቹ ቀኛቸውና ግራቸው ከታች እንዲሆኑ አስተሳሰባቸው ውሸታቸው ውድቅ እንዲሆን ነቢያችንና ሰሃቦቹ ያላስተማሩን ትምህርቶች የሉም። ስለዚህ ውድ ወንድሞቼና እህቶቼ ፈኡሲኩም እመክራቸዋለሁ ለአላህ ብዬ ወነፍሲ ነፍሴንም እናንተንም ምን በማለት በዚች ሂጅራ ትልቅ ነገር ወጥቶባት፣ ትልቅ ሰዎች አልቆባት፣ ትልቅ ብልሃት ተሰርቶባት፣ ትልቅ ገንዘብ አልቆባት እንትሳራት መጥተዋልና እኛ እንትሳራትን ከፈለግን የላይ ሰዎች መሆን ከፈለግን ዲንን መከደም ከፈለግን አላህን ፍሩ። በማንኛውም መንገድ አይደለም፣ ረሱላችን በመሩት መንገድ ነው እላይ መድረስ የምንችለው።
ለምን? إن أسمى أنواع الهجرة هي الهجرة من الشر إلى الخير። በላጩ ከሂጅራ ክፍሎች አንዱ የትኛው ሂጅራ ነው? ከሸር ወደ ኸይር የምንሸሽባት ሂጅራ እሷ ናት ሂጅራ ብሎ ማለት። በተለይ በአሁን ዘመን ሸርን ሸሽክ፣ ቤቲ ቁጭ ብለህ፣ ሀገሪ ቁጭ ብለህ፣ ሱቃችሁ ውስጥ ቁጭ ብላችሁ፣ ቢሮአችሁ ውስጥ ቁጭ ብላችሁ፣ ገበያ ላችሁ ሆናችሁ፣ ጁምዓ ላይ ሆናችሁ፣ ጀማዓ ላይ ሆናችሁ፣ በመንገድም ብትሆኑ፣ በአልጋላችሁ ላይ ብትሆኑ፣ በሞባይላችሁ ላይም ብትሆኑ ሂጅራ ብሎ ማለት በላጩና ተመራጩ ሂጅራ ምንድን ነው? ከሸር ወደ ኸይር ራስን ማሸሽ፣ ነፍስያን ማሸሽ፣ ፍላጎቶችን ማሸሽ፣ ሀዋን ነፍስን ማሸሽ፣ ይሄ ነው በላጩ ሂጅራ። እችን ነው የምመክራችሁ። من الرذيلة إلى الفضيلة፣ ከበታችነት ወደ ተመራጠ ከፍታ ራስን ማሸሽ የተመረጠ ሂጅራ ነው። ومن الظلام إلى النور፣ ከጨለማዎቹ ወደ ብርሃኖቹ ራስን ማሸሽ፣ ይሄ ነው ሂጅራ ብሎ ማለት። ولعل من هذه الهجرة ما أمر به الرسول صلى الله عليه وسلم في قول ربه። እንደውም ከዚህ ሂጅራዎች ረሱላችን የታዘዙበት ከአላህ ዘንድ የሆነ ቃል አለ። አላህ ምን አላቸው? وربك فكبر وثيابك فطهر والرجز فاهجر አላቸው። ምን ማለት ነው? وربك فكبر፣ በጌታህ ወይም ጌታህን ያኔ አሞግሰው፣ አክብረው፣ አክብደው፣ አተልቀው፣ ከማንም አብልጠው፣ ከማንም ጣዖታት በላይ አድርገው ጌታህን። ወሲያበከ ፈጠሂር፣ ልብሶችን አጽዳቸው፣ ንጹሕ አድርጋቸው፣ እጠባቸው። ወሩጅዘ ፈህጁር፣ ወሩጅዘ ፈህጁር፣ ወሩጅዘ ፈህጁር፣ ጣዖታቶችን ተብቃቃቸው፣ ተራቃቸው፣ አኩርፋቸው፣ ተጣላቸው፣ ርቃቸው። አላህን አክብር ማለት ሰላትም አቁም ማለትም ይሆናል። ወሲያበከ ፈጠሂር ማለት ቀልብህን ከሽርክ፣ ቀልብህን ከሙንከራት፣ ቀልብህን ከብድዓ አርቅና ልብሶችህን፣ ሁለመናህን፣ የወዱኡ ቦታዎችን ጽዳት አድርግና በንጽህና ያድ በጠሃራ ኑር ማለት ነው። ወሩጅዘ ፈህጁር፣ ከአላህ በታች ከምንገዛቸው ከሚገዙት ነገራቶች ሁሉ ራቅ፣ ተጣላቸው፣ አትቅረባቸው ማለት ነው። ወይም በማትረፍ ላይ የምትሰጣቸውን ነገራቶች አትርፈ ለመውሰድ ሪባን በማብዛት ከምትሰራቸው ንብረትህ አጽዳ፣ ሐራሙን ተውና አላህ ሐላል ያደረገህን ከስብ ከስብ። ከዒባዳ በኩል ለአላህ ብቻ ተገዛ። ከአካልህ በኩል ደግሞ ውጪን አጽዳ። ከቀልብህ በኩል ደግሞ ጥርት ያለ ቀልብ እንዲኖርህ ከሽርክ አድርግ። ከንብረትህ በኩል ደግሞ ከገንዘብህ በኩል ርባና መሳይ ነገሮችን ከስበ አታጠራቅም። እነዛ ከአላህ በቀር የሚገዙትን ነገራቶች ራቃቸው። አላህ ብለዋቸዋል። ናም ፈልኑሃጅር ኢለላሂ ቢቁሉቢና። ስለዚህ ማለት የሚፈልገው ሂጅራ በእግር ሳይሆን አሁን በቀልባችን ነው። በቀልባችን ውድ ወንድሞች እህቶች፣ እባካችሁም በቀልባችን ሂጅራ እንውጣ። በቀልባችን ኢለል ኸይር ሂጅራ እንውጣ። በቀልባችን ኢለ ሑቢላሂ ወደ አላህ ፍቅር እንውጣ። በቀልባችን ከንፋቅ ወደ ኢማን እንውጣ። ከሽርክ ወደ ተውሂድ እንውጣ። ወደ ረሱላችን ዓለይሂ ሰላት ወሰላም እንውጣ። ከማ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢያችን እንዳሉት አልሙሃጅሩ ሙሃጅር ማለት ሂጅረኛ ሰውዬ ማለት ሀገር ለቆ የሚሰደድ ሰው ማለት በዲኑ የሚሰደድ ብሎ ማለት አሉ ነቢያችን ዓለይሂ ሰላቱ። መን ሀጀረ ማ ነሃ አላሁ ዐንሁ፣ የሸሸ ነው አላህን ሐራም ካደረጋቸው ነገራቶች የሸሸ ሰው እሱ ነው ሸሺ ብሎ ማለት፣ ሙሃጅር ብሎ ማለት እሱ ነው አሉ። ለምሳሌ አንድ ሰው ሀገሩን ለቆ ቢወጣ እንደሆነ ዝናን ያልተወ፣ ኸምሪን ያልተወ፣ ሽርክን ያልተወ፣ ሪባን ያልተወ ሰው፣ ዒባዳን የማይሰግድ ሰው፣ ጠሃራ ላይ የማይጠበቅ ሰው ሂጅራነቱ ምን ጠቀመ? ለዛ ነው ሀገርም ለሚኖር ሂጅራም ለሚወጣ ለሁሉም ትልቁ ሂጅራ ብሎ ማለት በቀልባችን በልባችን ሂጅራ መውጣት ማለት ነው። ከምን አላህ ሐራም ካደረጋቸው ርቀን ወደ ሐላሉ መመለስ ነው ሂጅራ ብለዋል። رواه البخاري من حديث عبد الله بن عمر بن عمرو بن العاص رضي الله عنه ويقول لا هجرة بعد الفتح። ፈትህ ተከፈተ። ነቢያችን ከፈትህ በኋላ ነበር። ያኔ መካ እኮ በሙሽሪኮች ነበር። ሙሽሪኮች ጠንካራ ነበሩ። ረሱልና ሙእምኖች ጥቂቶች ነበሩ። አቅም የለም። ወደ መዲና ለዛ ነው የተጓዙት። አቅቷቸው ነው ወደዛ የተጓዙት። መላ ለመፍጠር ነው። ጠንክሮ ለመውጣት ነው። ሰብሰብ ለማለት ነው። ሀሳብ ለመለዋወጥ ነው። ትምህርት ለማስተማር ነው። ጀማዓውን ለማብዛት ነው። ኡማውን ሰብሰብ ለማድረግ ነቢያችን እዛ ሄዱ። ከዛ በኋላ ነው ነቢያችን ዓለይሂ ሰላም ላ ሂጅረተ ባዕደል ፈትሕ፣ ፈትህ ከገቡ በኋላ ኢና ፈተሕና ለከ ፈትሐን ሙቢና፣ እኛ ከፈትንልህ ትልቁን ፈትህ ከፈትንልህ፣ ትልቁን ነስር ሰጠን ለገስንህ አላህ ካለ በኋላ ሙሽሪኮችን ከጠየፈ በኋላ መካ በእጃቸው ከገባች ከጸዳች በኋላ ከነዛ 300 ከምናምን ጣዖታት ጃአል ሐቁ ወዘሀቀል ባጢል ኢነል ባጢላ ካነ ዘሁቃ ካሉ በኋላ ነቢያችን ሁሉንም ሰነም ከሰባበሩ በኋላ ጅን ሻያጦኖቹ ከዛ ውስጥ ከጠፉ በኋላ በሙስሊሞች እጅ በመግባት ነቢያችን ሂጅራ አሉ። ካሁን በኋላ የለም። ላ ሂጅረተ ባዕደል ፈትሕ፣ ፈትህ እጃችን ከገባች መካን ከተቆጣጠርን በኋላ መዲና የኛ ከሆነች በኋላ ከአሁን በኋላ ሂጅራ የለም አሉ ነቢያችን ዓለይሂ ሰላቱ ወሰላም። ወላኪን ነገር ግን ጂሃዱን ወንያ፣ ጂሃድ አለ፣ መጠንከር መበርታት አለ። ንያን የሂጅራን ንያና የጂሃድን ንያ አብዝቶ መነየት። ወኢዛ ስተንፈርቱም ፋንፊሩ፣ ላኪን በግድ ሰዎች የሚያባርሯችሁ ከሆነ ሽሹ፣ የሚያሸሿችሁ ከሆነ ሽሹ። ወይም ለጂሃድም ቢሆን ውጡ ከተባላችሁ ውጡ። ወይም ደግሞ ሊጨርሷቸው ነው ከአካባቢ ልቀቁ ከተባላችሁ ልቀቁ። ለምን እስላም ብልጥ ነውና። ወላ ቱልቁ ቢአይዲኩም ኢለ ተህሉካ፣ እጃችሁን ወደ ሀላክ ወደ መጥፎ ወደሚጎዳችሁ ነገር አትሰንዝሩ ወይም አትሰንዝሩ፣ አትስጡ፣ አትግቡ ስለተባለ በጥንቅቁ ለመኖር ውጡ ከተባላችሁ ከታዘዛችሁ ሂጅራ አሁን ቆመዋል ብላችሁ እዛ ማለቅ የለባቸው። እንግዲህ የተከበራችሁ ተማሪዎቼ ዛሬ ስንማማር የነበረው የሂጅራ ነቢያችን ዓለይሂ ሰላቱ ወሰላም ከመካ ወደ መዲና፣ ይሄ ሂጅራ በዘንድሮ ሂጅራ ቆጠራ 1444ኛ ሂጅራን ይዘናል። ቅድም ስንቀስማቸው ትምህርቶች ሁሉም በዚህ ዓመት ውስጥ የምንተገብራቸውና በስራ ላይ የምናውላቸው እንጂ ያለፉ ታሪኮች ብለን እንደ ታሪክ ወስደን የምንተዋቸው እንቆቅልሽ አይደሉም። ይህንን ሀሳብ ውስጥ አስገብታችሁልን ወደ ስራ እንነሳ፣ ሰብሰብ እንበል፣ በንብረትም በህዝብም በምንም አንድነትን እንፍጠር። አላህ እንትሳርን ነስሩን በመጅሊስም በሁሉም ሰጥቶናልና ብዙ ቻንሶች አሉ።
ትምህርትን ማቋቋም ነቢያችን በመዲና እንዳቋቋሙ፣ ሰዎችም ማብላት ሰደቃ ስንከለከል የነበረውን አሁን ክፍት ሆኗል። ሰላምን አብዝተን ለሰው ልጅ ሰላም በመለጋገስ እንኑር። አቂዳችን አንድ ይሁን አይሁን፣ እስላምም ሆኑ ክርስቲያን፣ ሀገራችንን ተከባብረን ተዋደን እንደ አንድ ሰው እንደ ሰው ልጅ መኖር እንችላለን። እንደ ሙስሊም አንድነትን ፈጥረን፣ ወህዳችን ፈጥረን፣ መድረሳ አቋቁመን፣ ኮሌጅን አቋቁመን፣ ዩኒቨርሲቲዎችን አቋቁመን፣ ለዛ የሚገቡ ትምህርት መጽሐፎችን ተትመን ከዛ በኋላ ቃና መንገድ ትልቅ ሙስሊም፣ ጠንካራ ሙስሊም፣ የሚደማመጥ ሙስሊም፣ በአንድ ራዕይ፣ በአንድ አሚር ስር፣ በአንድ መጅሊስ ስር የምንጓዝ አላህ ያደርገን። በዛ ላይ መስራት አለብን፣ መጠንከር አለብን እላለሁ። ያልኩት ትክክል የሆነው ከአላህና ከረሱላችን ነው። ስሳሳት የነበረው ከኔና ከሸይጣን ነው። أحبكم في الله። والسلام عليكم ورحمة الله وبركاته።